ሰላም ሰላም የቻናላችን ቤተሰቦች፣ ዛሬ የተደረጉ የሐሙስ የአገር ውስጥና የአውሮፓን የተከናወኑ ጨዋታዎችን ውጤትና የአንዳንድ እንቅስቃሴዎችን እንገመግማለን። አርብ የሚደረጉ የኢትዮጵያ ፕሪሚየር ሊግ ተጠባቂ ጨዋታዎች አሉ፣ ሁለት ጨዋታዎች። እነሱን ደግሞ የጨዋታዎቹን እቅድ ፕላን፣ የሁለቱም ቲሞች በየዘርፉ ያሉትን የአራቱን ቲሞች በጥቂቱ አንዳንድ ተጨባጭ ነገሮችን እናነሳለን። በሐሙስ 7 ሰዓት ላይ የተካሄደው የሲዳማ ቡናና የኢትዮጵያ ቡና ወይም ደግሞ ትላንት አቦል ደርቢ ያልነው ጨዋታ በኢትዮጵያ ቡና 1-0 አሸናፊነት በመስፍን ታፈሰ ግብ ኢትዮጵያ ቡና አሸንፈዋል። በ10 ሰዓት በተካሄደው ደግሞ ኢትዮ ኤሌክትሪክ ለገጣፎ ለገዳዲን 3-0 አሸንፏል። እንዲሁም አርሴናል ከፒኤስቪ ኤንድሆቨን ጋር ኤምሬትስ ላይ ባደረገው ጨዋታ 1-0 አሸንፏል። መቻልና ፋሲል አርብ የሚያደርጉት፣ ወላይታ ድቻ ከኢትዮጵያ መድን ወይም ኢንሹራንስ ብለውታል። እነሱን እንቃኛለን። በዚህ አጋጣሚ የኢትዮጵያ ቡና ዋና አሰልጣኝ የተመስገን ዳና አባት ከዚህ ዓለም በሞት በመለያየታቸው ለስፖርት ወዳጃችን እንዲሁም ለኢትዮጵያ ቡና አሰልጣኝ ለተመስገን ዳና በቻናላችን ስም እኔና ፓቻ አላህ ጽናቱን ይስጥህ፣ አላህ ሰብሩን ይስጥህ፣ አይዞ ወንድማችን አላህ ያበርታ እንላለን። በቅርቡ ከዚህ በፊትም ከቤተሰብ ውስጥ ወንድሙ ከዚህ ዓለም በሞት ተለይቷል። ይህ የተደራረበ ሐዘን በመሆኑ ጽናቱን አላህ ይስጥህ፣ አይዞ በርታ። እንግዲህ ይህንን ሐዘን መግለጫ በቻናላችን ስም ወንድማችን ልትጽናና ይገባል። ፈጣሪ የሚሰራውን የሚያውቅ አምላክ ነው። ሁላችንም ወደዛ ነው የምንሄደው። ውድድሩ በተጀመረ በጥቂት ጊዜ ውስጥ የቤተሰብ በዚህ መልክ መጉደል በስነልቦና ደረጃ ጉዳት እንዳለው እናውቃለን። ግን እንደ ባለሙያ ጠንከር ብሎ ሐዘኑን ተቋቁሞ ወደ ስራው እንደሚመለስ ተስፋ እያደረግን አላህ ጽናቱን ይስጥ ማለት እንፈልጋለን። ፓቻ፣ አድማጮቻችንን እንግዲህ እንደተለመደው ይሄ የሚያከብረንን፣ የሚወደንን፣ አስተያየቱን የሚሰጠውን አድማጫችንን በሰላምታ አግኛቸውና ቀጥታ ወደ ፕሮግራማችን እንገባለን።
እሺ፣ እንደምን ቆያችሁኝ አድማጮቻችን፣ እንደምን ቆየ አባ?
ደህና ነኝ አልሐምዱሊላህ።
7 ሰዓት በተደረገው ጨዋታ ሲዳማ ቡናና ኢትዮጵያ ቡና የአቦል ደርቢ ብለነው ነበር እኛ። እሱ ጨዋታ በአንድ ጎል በመስፍን ታፈሰ ጎል ተጠናቋል። በጨዋታው ጥሩ ጥሩ እንቅስቃሴዎችን አይተናል። አባ፣ ከየት እንጀምር?
እኔ ከመግቢያው አንደኛ ተመስገንን ተክቶ መግለጫ የሰጠ አሰልጣኝ አለ። ነፃነት የሚባል ልጅ ነው መሰለኝ። ሁለቱም ቲሞች በምክትል አሰልጣኞቻቸው ነው የተወከሉት። ቾምቤ ያልኩ እሱ ኃይለኛ ግራኝ ኳስ ተጫዋች ነው።
የሲዳማ
በጣም ጠንካራ፣ ቢመታ ቢወድቅ ጭቃ ላይ እየተንከባለለ የሚጫወት የድሮ ተጫዋች ነው። እኛ ኳስ ሳንጀምር ቾምቤ ይጫወታል። እኛ ስንጫወትም ይጫወት። እኛ ካቆምን በኋላም እሱ coaching staff ውስጥ ነው ያለው። ነፃነት ሲዳማ ቡና ወደ ፕሪሚየር ሊግ ሲገባ እዛ ውስጥ የነበረ ልጅ፣ የነጌሌ ቦረና እንግዲህ የወላጅ እናትህ አገር ልጅ ይመስለኛል። ሁለቱ ናቸው ጋዜጣዊ መግለጫ ሰጥተው ከሰኢድ ኪያር እና ከመኳንንት ኃይሉ ጋር
መኮንን ኃይሉ።
መኮንን ኃይሉ ጋር ከዛ ጋር ነው የሚጀምረው። ይህ መኮንን የሚባለው ልጅ አይናችሁን ጨፍኑና እኔ የምነግራችሁን እመኑ የሚል አይነት አስተያየት ይሰጣል። እኛ እያየን ነው። ሀሳባችን እንትን ላይመሳሰል ይችላል፣ የተለያየ ሊሆን ይችላል። ግን ሲዳማ አሰልጣኙ ሲባረር ቲሙ እንደማይጫወት፣ ቲሙ ደካማ እንደሆነ በቃ በተደጋጋሚ ተነግሮ አሰልጣኙ ተሰናበተ። አሰልጣኙ ከተሰናበተ በኋላ የሲዳማ team ጨዋታ አላረገም።
አሰልጣኙ ተባሮ ና ተባለና ወንደሰን ነው ወንድዬ፣ አዎ፣ እሱ ተጠርቶ ወደ ይርጋለም ይሁን አዋሳ መጣ፣ ተሰናበተ። ከዛ በኋላ ቡድኑ አልተጫወተም። አሁን ያልተጫወተ ቡድን ሲዳማ ቡና አጥቅቶ የሚጫወት team ነው። እንዴ ትላንት ምንም መርህ ሀሳብ የራሱ idea የሌለው team ነው ተብሎ ዛሬ ከቡና ጋር ሊጫወት ሲል ሲዳማ ቡና እንግዲህ እንደሚታወቀው አጥቅቶ የሚጫወት team ነው። ከዛ በፊት ማጥቃት አይደለም መከላከልም አይደለም መሪህ የሌለው team ነው ተብሎ ተጨፍጭፎ አሰልጣኙ አንድ ጨዋታ ቢታይ ለዛ አሰልጣኝና ለ team ኡ credit ይሰጣል። አንድ ይህንን ነው ደስ ያላለኝ አስተያየት። ሁለተኛው አንድ የተያዘች ፈሊጥ አለች። ቡና ከቡና ጋር የሚጫወቱ team ኦች አመጣጣቸው ይታወቃል። አሁን እውነት ቡና ከሚጫወታቸው team ኦች ጋር የቡና አመጣጥ ይታወቃል እንጂ ከቡና ጋር የሚመጡ team ኦች በሙሉ አመጣጣቸው ይታወቃል። ሁሉም በመከላከል ላይ ነው። እቺ አምና ወልቂጤ ተመስገን ዳና እያለ ተመስገን ዳና ከአዲስ አበባ ከማንጎ ጋር ተጫውቶ ደጋፊ ባለበት ስቴዲዮም ህዝብ ባለበት እንዲህ አይነት አንድ team እኛ አሁን ይዘን የምንመጣው ጨዋታ እየታወቀብን ነው ምናምን። እቺ በጋዜጠኞች የምትሰጥ cover ነች፣ ሽፋን ነች። ምክንያቱም ከወልቂጤ ጋር በነበረው ጨዋታ ከረፍት በኋላ ማን ነበር ዘግቶ ሲጫወት የነበረው? ኢትዮጵያ ቡና ነው። ኢትዮጵያ ውስጥ ያለው ሊግ በሙሉ ከዚህ በፊት እኮ ሁሉም የሚለው ምንድን ነው? የሚመጡበትን አመጣጥ እናውቃለን የሚሉት በካሳይ ሀሳብ ነው። መሳይም ሙሉጌታ ምህረትም ሁሉም አሰልጣኞች ሲናገሩ ምንድን ነው የኢትዮጵያ ቡና ቡድን አመጣጡን እናውቃለን የሚሉት በካሳይ አስተሳሰብ ነው። ዛሬ እኮ ሲዳማ ማሸነፍ የነበረበት እንቅስቃሴ በረኛው እኮ ተጨንቆ ነበር፣ የቡናው በረኛ። አዎ፣ እንደዚህ አይነት አስተያየቶች ከአይናችን በላይ ከስታስቲኩም በላይ እኛን እመኑ ብሎ ቀድሞ brainwash አድርጎ ተመልካቹን በዛ መልክ መግለጽ አንደኛ እነሱ ሳይወለዱ እኛ ኳስ ማየት ጀምረናል። ይሄ አንድ መታወቅ አለበት። ሁለተኛ የተሻለም ሰው ኳስ ይመለከታል ተብሎ ሊገነዘቡና ሊያስቡ ሊያውቁ ይገባል።
አው ቀደም ተብሎ ከጨዋታው በፊት የሚሰጥ detail ተገቢ ያልሆነ ስለ ጨዋታው ግምገማ አዎ ማለት ጨዋታው አሁን የሲዳማ አዲሱ አሰልጣኝ ሁላ ዛሬ team ኣቸውን ይዞ አልገቡ፣ ቁጭ ብለው እየተመለከቱ ነበር።
ያስይዛል። ማጥቃቱ በምን ታወቀ? ወይስ ማጥቃት የመጨረሻ አማራጩ ነው ተብሎ ከሆነ ችግር ምንም እኮ የበፊቱ አሰልጣኙን ያስባረረ team ነው። ቡና ሲሆን አንድ እሱ ነው። እኔ በኋላ detail እንገባለን። ሲዳማ ሲወቀስ የነበረው አሰልጣኙ እስኪባረር ነበር እንዴ?
አዎ፣ እሱ ያስብላል።
እሱን ያዝልኝ። እንግዲህ አሁን መግቢያውን ነው ይህ የምነግርህ። መግቢያ ላይና መውጫ ላይ በፖለቲካም ክርክር ይሁን በማንኛውም ጉዳይ ውይይት ይሁን መግቢያና መውጫ ላይ መጨረሻ ላይ የሚሰጡ comment ኦች የአድማጩን የታዳሚውን ድምዳሜ አቅጣጫ ሊያስይዙ ይችላሉ። ገብቷል። ስለዚህ እንደዚህ አይነቱ ነገር even interview ላይ ቀድሞ የሚናገረው አሰልጣኝና ቀጥሎ የሚናገረው አሰልጣኝ አንተ ውስጥ የሚያሳድረው ተጽዕኖ አለ። አሁን ከመግቢያው ጀምሮ ነው የምልህ። ይሄ ጋዜጠኛ ልጅ ከሰይድ ጋር የቀረበው ልጅ እንግዲህ ስለ እውነት ለመናገር እኔ የቡና እንቅስቃሴ ውስጥ አንተ ገብተህ እየተወያየን እናብራራለን። መግቢያው ላይ ይህንን ነው ያየሁት። ከዛ በኋላ ያለውን እንቅስቃሴ አንተ ምን ተረዳ እስቲ ከሁለቱም team ኦች እንቅስቃሴ?
አው ዛሬ ሲዳማ ቡና ከተሸናፊው ከሲዳማ ቡና እንጀምር። በእንቅስቃሴ ደረጃ ስናይ በጣም ተሽሏል። ዛሬ ማጥቃት ላይ የተመሰረተ ነው ተብሎ የተሰጠው መግለጫ በመጀመሪያ ተገቢ አይደለም፣ ግን በእንቅስቃሴው ደግሞ 90 ደቂቃ ላይ ስናይ
ይህንን ነበር መጨረሻ ላይ መንገር የነበረባቸው።
መተንተን። አዎ፣ ግን በአንዳንድ በኩል እኔ በግሌ ብዙ ጥያቄ ያስነሳ ጨዋታ ነው። ሲዳማ ቡና አሁን አዲስ ተጫዋች ተገዛ እንዴ ወይስ የአሰልጣኙ የታክቲክ ማነስ ነው እንዳትል፣ ተጫዋች እንዴት ሽንፈትን ተቀብሎ ሜዳ ውስጥ ይገባል? በመጀመሪያ ደረጃ አንድ team ወደ ሜዳ ሲገባ ከተቃራኒው ጋር የትኛውም ተጫዋች ይሁን ተሽሎ መገኘት ነው በግል ራሱ የሚፈልገው። ለምን ለብሔራዊ ቡድን ለራሱም profile እና በእንቅስቃሴ ደረጃ የቀድሞ ሲዳማ ቡናንና የዛሬውን ስንመለከት በጣም ልዩነት አለ። በሌላ በኩል ደግሞ ጎል በጣም ማስቆጠር የሚችሉትን ብዙ ኳሶች አባክነዋል።
የቡና በረኛም ጥሩ ነው ዛሬ።
ዛሬ በጣም ጥሩ ነው።
ከመሀል ሜዳ እና ከእንቅስቃሴ እንምረጥ ካላልን ኮከብ ሊሆን የሚችል እንቅስቃሴ አድርጓል።
ወደ መጨረሻ አካባቢ ደግሞ
ከመጀመሪያው ፓቻ በ step እንሂድ።
እሺ፣ ወደ ቡና በኩል እንምጣና አባ
እሺ።
ቡና እንደ team እኔ አባይ እንቅስቃሴው አሁን እንደ team እያየው አይደለም። የተጫዋቾች የ quality ና የጥራቱ ምርጥ ተጫዋቾች የሚገርም የሚገርም ስብስብ ስላለ ያ ስብስብ team ኡን ውጤታማ እያደረገ ነው። ይሄ ከሜዳ ውጭ ያለው ስራ ብዙም ውጤታማ ያልሆነ ስራ እንደሆነ ሜዳ ውስጥ እየታየ ነው። አሁን የአብዱልከሪም ወርቁ ኳሶች ብቻ ቡና ቤቱ ስኬታማ እየሆኑ ነው። እሱን ልጅ በዚህ አጋጣሚ የሚገርም ተሰጥኦ አለው። በዚህ ይቀጥል። ወደ መከላከል እንዳታስብ ማለት ነው። ለምን ኢትዮጵያ ውስጥ መከላከል ከጀመረ ነው አንድ ተጫዋች የሚጠፋው።
ያለ ሚናው ወደኋላ ተመልሰህ ሰው ያዝ ትለዋለህ። ሰው ለመያዝ physical ኡ አይመጥንም። የአእምሮ talent እሱ እንቅስቃሴውን እንዲያስኬድ በተፈጥሮ ያገኘውን ችሎታ ልጁ እንዲጠቀም ነው ማድረግ እንጂ አንተ ወደምትፈልገው ሰው እንዲነጥቅ፣ ሰው እንዲያሯርጥ ካደረግ ውስጡ ያለውን talent ይጠፋል። ቀጥል ፓቻ።
እና አባይ ይሄን ለምን መሰለህ አብዱል ከሪም ወርቁ በግል አስተያየት መስጠት የፈለኩት፣ ቡና ጎሉን ከማስቆጠሩ በፊትም በኋላም የልጁን እንቅስቃሴ አይተዋል። ወደኋላ በጣም ይመለሳል። አሁን ቡና ከጨዋታ በፊትም ከጨዋታ በኋላም መስርቶ የሚጫወት team ነው ተብሏል። ጎሉን ካገባ ደቂቃ ጀምሮ ጨዋታው እስከሚጠናቀቅ ድረስ የቡና position የቱ ጋር ነበር?
በሙሉ አፈግፍገው ነበር። ሁለተኛ የተበጣጠሰ፣ ያልተቀናጀ፣ በልጆቹ የግል quality ጭምር ማይመጥን እንቅስቃሴ ነበር። ከግቡ በኋላ ግቧ ላይ ያለው ጉዳይ እንዴት ነው?
ከግቡ በኋላ
ተመሳሳይ ነው አይደል? ከወልቂጤ ጋር?
አው፣ በዛ ቀዳዳ ውስጥ ተጫዋች ማየት እየፈጠነ የሚመጣ፣ የመስፍንን ፍጥነት ራሱ አባ ታሳቢ
እየፈጠነ የሚመጣ calculate ማድረግ፣ አዎ።
ይሄ እኮ ድሮ ሮናልዶ የሚሮጠውን ሩጫ ሩጫ መጥነ መላክ ይሄ brain ውስጥ ያለ እውቀት ነው።
ሄነሪ የሚሮጠው ሩጫ Speed ኡን ለክተ ነው የምትሰጠው።
የምትሰጠው።
ትንሽ ኳሷን ቢይዝ፣ 2 ሰከንድ ቢይዝ ኦፍሳይድ ነው።
ኦፍሳይድ ነው።
የወልቂጤ ዕለትም
የወልቂጤ ዕለትም እንዲያው የወልቂጤ ከፍ ነው ያደረገው።
አዎ፣ እኔ አሁን እዚች ላይ የ coaching staff ኡ የስራ ውጤት ነው። ይሄ ተደጋግሞ አይተናል። በአብዱልከሪም ኳስ መስፍን ያገባቸው ኳሶች አንድ የተጠና ነገር አለ። ነገር ግን ቡና ከአብዱልከሪም ብቻ ነው እንዴ? ይኸውልህ ዛሬ ትልቁ የቡና quality ለእኔ ከ20 ደቂቃ በኋላ እንደ team አላየውም እኔ። ይሄ ብረት የመታው የሐዋሳ የሲዳማ ቡና ኳስ፣ ተከላካዮቹ ሁለቱ እዛው በረኛው ፊት ለፊት አብሮ ማውራት ቢፈልጉ እንደ እድርተኛ ወሬ ማውራት ይችላሉ። ከፊት አልሄዱም። ከሁሉም ነገር ቡና እንደ quality ያየሁትና እነዚህ ቴዲና ነፃነት የሚባሉ coaching staff ኦች እነ ታፈሰ በጋራ የወሰኑት አማኑኤል ዮሐንስ የለም። እሱ ቦታ ላይ የነበረው ልጅ ማን ነው የሚባል ወጣ። ማን፣ ዝምቢ ነው ድንቢ?
ሄኖክ ድንቢ።
ሄኖክ ድንቢ ነው። እሱ ወጣ። ጋዜጠኞች የነገሩን የእኛም expectation አልተሳካም። ልጁ ወጣና ይሄ ትንሹ ልጅ አብዱልሐፊዝ ገባ። አብዱልሐፊዝ ከገባ በኋላ ሮቤልን በአማኑኤል ቦታ ጫውት። አሁን የዛን ቀንም ከዚህ በፊት ሶስት የቡና ጨዋታዎች ያልነው ነገር ይሄ ነው። አማኑኤል ቢገባ ሮቤልን አሳርፎ አብዱልሐፊዝና አብዱልከሪም ቢሆኑ creativity ያለው team ነው። አጥቂዎቹ ሶስቱም ኳስ ማግኘት ይችላሉ።
ተቃራኒም team ወደ መሀል ወደ አንተ space ጋር መጥቶ እንዳይጫወት እዛ አስፈሪ በኢትዮጵያ ሊግ ውስጥ ከባዱን የሆነ የአጥቂ ክፍል ይዛል። ያንን ነቅሎ ለማምጣት ተቃራኒም team እንዴት?
እርግጠኛው ነው እንዴት ይመጣል? ከክንፍ ያለው ጫላ ነው፣ ጫላ ተሽታ ነው።
አዎ፣ ጫላ።
በዛ በኩል መስፍን ታፈሰ ነው። መሀል ላይ አሁን እሷን ጉዳይ ተመስገን ለምን ከዚህ በፊት አላረጋትም?
መሀል ላይ ብሩክ
የዛሬ ምክትሎቹ እንዴት አረጓት? ይሄ አስደናቂ ነገር ነው። ይሄ የመጨረሻ ደስ የሚል አስተሳሰብ ሆኖ ግን አብዱልሀፊዝ ከገባ በኋላ ለምን አልጎላም ለሚለው defense ኡ መጥቶ ስለማይረዳቸው ርቀት አለ። እነዚህ ልጆች የተነጠቀን ኳስ defense ኡ ጋር እስከሚሄድ ወደኋላ ተመልሶ ማስጣል አለባቸው። ስለዚህ ባይገቡ ነው የሚሻለው። እንዲገቡ ወስነህ ዋናው አሰልጣኝ ያላረገውን ነገር አርገህ ካስገባ በኋላ የልጆቹን ሚና መጠቀም። አሁን ምንድን ነው መሰለህ፣ ጥራት ያላቸው በየቦታው አሉ። ልጆቹ በግል ፍላጎታቸው የሚያመጡትን ልክ እንደ ኢንቨስትመንት የሚያመጡትን quality ነው ወይስ ለነሱ አንተ ቆጥረህ የሰጠ ከነሱ expect የምታደርገው ነገር አለ? በእያንዳንዱ ጨዋታ ምንም እንቅስቃሴ ሳያደርግ ጫላ ተሽታ እየተቀየረ ነው።
እየተቀየረ ነው።
የሚገባውም ደግሞ ተመሳሳይ ልጅ ነው።
ተመሳሳይ ልጅ ነው።
መሐመድ ኑር ነው ምናምን።
መሐመድ ኑር ነው።
አዎ። አሁን እንደ ቡና እንደ ቡድን ስናይ በርካታ ኮርናዎች ሲዳማዎች አግኝተው ነበር። እነ ይገዙ ቦጋለ የሳቷቸው ኳሶች አሉ።
ኳሶች አሉ።
እነዚህን በሙሉ ገምግመን ካየን በአንዷ ግብ የተሸፈነ ከባድ ዕዳ ነው ቡና ላይ ያለው። ምንድን ነው አሁን?
ቡና እኮ እንዲያው እዚህ ጋር ላቋርጥና ከማጥቃቱ ይልቅ በመከላከሉ ይሻላል።
ይሻላል።
ስለዚህ አሁን መከላከሉ ላይ ይሄ ግንባታ ካለ ከዚህ በፊት እንዲያው ካሳዬ ትንሽ የሚተቸው በምንድን ነው? መከላከሉ ላይ ነው።
የመከላከል አሁን እነዛን እኮ ያለ ችሎታቸው ኳስ የያዙ እየተባለ ከእግራቸው እየተነጠቀ
እና አበበ በሚነጥር ኳስ ነው። ግን የሚከላከለው ቡና እንዴት ነበር?
እንዴ?
ኳስ እግሩ ላይ በማቆየት ተቃራኒ ይሰላቻል፣ ከ system ይወጣል፣ space ይከፍታል። ግን ዛሬ ቡና ሲከላከል የነበረው ወትሮ የትኛውም የኢትዮጵያ team ካገባ በኋላ የሚያደርገው መዝጋት ሁሉም
አሁን ከቡና ጋር ይገናኛሉ ተብሎ የሚተቹ team ኦች በዚህ መልክ አይከላከሉም ከግቡ በኋላ።
አዎ፣ አሁን ለምሳሌነት የሚቀርቡት አዋሳና ዲቻ ነበሩ።
አሁን ደግሞ ወልቂጤንም አስገቡ። ብልጫ የወሰደው ወልቂጤ።
ሶስቱም ካየህ አባ ከአምናው መከላከል የሚባል ነገር በየጨዋታው ካስተዋልክ አላሰቡም።
እንዴ?
ነጥቡን ፈልገው ገብተው አንዳንዴ አባይ ጥራቱን ይዘ ውስጥ ያለውን ችሎታ ለመጠቀም ብዙም እኮ የምትጠቀመውም ታክቲክ የለም። ጥራት አለ። መከላከል እኮ ነው እንደ አባይ ቀላል። ለምን አንተ ማጥቃቱ ላይ የተጫዋቾችን quality ከተቃራኒ ሜዳ ክፍል ላይ እንዲገቡ የሆነ የተደራጀ system ካዋቀርክ በኋላ እዛ box ውስጥ ሲገቡ ትተዋቸዋል። አሁን አብዱልከሪም ወርቁ እኮ አባ እዛ ቦታ ላይ ሁለቱን ኳስ የሰጠው የልጁ ችሎታና እይታው ነው እንጂ የ team ኡ ያጨዋወት system አይደለም።
አይደለም። ይኸውልህ ፓቻ፣ team ኡ በስብስቡ ያህል ስላልተቀናጀ ሰበቡ ያ እንቅስቃሴን ማጣት በኳስ ውስጥ ሳይሆን ውጭ ባሉ ባለሙያዎች ሽፋን እየተሰጠው ነው። ያ ጉዳይ ያ ሚስጥሩ ወደ ስራ ተገብቶ ችግሩን ቢቀርፍ ነው ለ coach ኡም ለ team ኡ የሚጠቅመው።
የሚጠቅመው።
አሁን ምንድን ነው እንቅስቃሴው? እና አስራት ቱንጆ የመጨረሻ ፊሽካ ሊነፋ ሲል በእንቅስቃሴ ሄዷትን ኳስ ነው ወደፊት ያየ ነው። ያ ከሰበታ የመጣው ግራኙ ልጅ ክንፍ ላይ ያለው team ውስጥ እንዴት ነው ሊሳተፉ የሚገባው? የትም ቦታ ላይ አስገራሚ ስብስብ አለው፣ ግን በሁሉም team ኦች second half እየተበለጠ ነው።
በተለይ ደግሞ ጎል ካስቆጠረ በኋላ። አሁን ከዲቻ ጋር ዋና ቡና የተቸገረው ያልነው ምንድነው? ከረፍት በፊት ቡና ብዙ የሚያገባ ይመስላል በእንቅስቃሴ።
ወልቂጤንም አዋሳ ከነማንም በዛ መልክ ብልጫ ወስዷል።
በዛ መልክ ግን ዛሬም ግን second half ላይ አባ አሁን አስቆጥረን ከወጣን በሁለተኛው አጋማሽ ኳስ ይዘን በራሳችን ሜዳ ይሄን አስተሳሰብ መተው አለበት። እኔ አሁን እንደሚመስለኝ ምናልባት አላቅም የአሰልጣኞቹ system ይሁን ወይ የተጫዋች ድካም ይሁን ለ45 ደቂቃ ብቻ fit የሆኑ ተጫዋቾች ይሁን አላቅም።
No፣ እንደዚህ እኮ ነው። ቡና ካገባ በኋላ ሌሎች team ኦች ማግባት ስለሚፈልጉ ቡና ከግብ በኋላ ሁለት ሶስት የማግባትን ባህሪ መልመድ አለበት። ለዛ የሚሆን ደግሞ ጎል ያገባህበት መንገድ ተደጋጋሚ ማስቆጠር የምትችልበት መንገድ መሆን አለበት። አሁን አንድ team የዛን ቀን ማን ዮሐንስን ነው አማኑኤል ዮሐንስን ወልቂጤዎች mark አደረጉ ተባለ፣ team ኡ ቆመ።
ቆማ።
አሁን ሌሎቹ የ marking ጉዳይ አይደለም። ባለህ ጥራት ማንም በሚመጣበት ጨዋታ system በሁሉም መስክ በልጠህ ማሸነፍ የሚያስችል squad አለ።
Squad አለ።
ገብቷል። አሁን እኮ መድን በተከታታይ 4-4-4 አግብቷል። ዛሬ ኤልፓ ሶስት አግብቷል። ጊዮርጊስ 7-5 ምናምን 2።
ቲሞች በሶስት ጨዋታ ጊዮርጊስ በሶስት ቡና በአራት ጨዋታ ሶስት ጎል ነው።
ሶስት ጎል ነው።
በአራት ጨዋታ ሶስት ጎል በአማካይ 0.8 አካባቢ ነው የሚገባው።
አንድ ጎል አይሆንም።
አይሆንም። የአገሪቱ ምርጥ ተከላካዮችን ይዘ
ምርጥ አጥቂዎችን ይዘ
የአገሪቱ ምርጥ አማካይ ይዘ ማን ነው ልጁ? አማኑኤል፣ ሮቤል፣ አብዱልከሪም፣ አብዱልሀፊዝ፣ ያ አሁን የተቀይሮ የወጣው ልጅ እነዚህ ሁለተኛ ግራና ቀኝ ያሉት ወደፊት national team የሚቆጣጠሩ ልጆች ናቸው።
አብዱልከሪም፣ ሄኖክ ድንቢ፣ ልጆች ናቸው።
አዎ። ስለዚህ አሁን ይሄ ቡድን ራሱ እንዳያሻሽል፣ ራሱን እንዳይጠግን የሚሰጡ ሰበቦች እውነተኛ ምክንያት አይደሉም።
አይደሉም።
የቲሞች ለመከላከል መርጦ የመምጣት ጉዳይ አይደለም። ቡና ከሰበብ መውጣት አለበት።
ስህተቶችን እያረመ
እያረመ አሁን አስተያየት የሚሰጡ ጋዜጠኞች ቡድኑን ከጭንቁን የሸፈኑለት ችግሩን እንዳይታይ ያደረጉ ይመስላቸዋል እንጂ መጋለጫው ጊዜ ቅርብ ነው፣ ጠንክሮ ካልሰራ።
አዎ እንዴ አባ፣ አሁን በእንቅስቃሴ ደረጃ ስትመለከት ቡና በዚህ ከቀጠለ ትናንትና ጊዮርጊስ በዛ መልኩ የተፈተነው 11ዱን የጊዮርጊስ ተጫዋች አጥቂውንና በረኛውን እነ ፍሪምፖንግን ካወጣክ national team ይዘህ የምትሄደው team እኮ National team best አድርገህ ይዘህ የምትገባው ያ team 90 ደቂቃ አንዱን አጋማሽ አይደለም፣ 90 ደቂቃ በተመሳሳይ tempo፣ በሚገርም system፣ በሚገርም አጨዋወት ጊዮርጊስን የበለጠው አዳማ ነው።
እውነት ነው። እውነት ነው።
አሁን አዳማ ጊዮርጊስ በዛ ደረጃ ያለውን team እንደዛ ፈትኖ ውጤቱ ሁላ አጨዋወቱን አይገልጽም ብለን ቡናን ቢያገኙስ?
እውነት ነው።
አዋሳ ያሸነፈበት system እኮ አባ ምናልባት ትንሽ ይሄ በመልሶ ማጥቃት ውስጥ ያለ እንቅስቃሴ መሆኑ ነው እንጂ እንደ አዳማ አይነት team ከሜዳህ ላትወጣ ነው። እና እንደዛ technical የነበሩ ልጆች ኳስ በሚጫወት team ላይ ይዋጣሉ። ለምን የምታጠቃበት system ሁሌ አብዱልከሪም ወርቁ ላይ ጥገኛ መሆን የለበትም። እንደ አማኑኤል mark ቢደረግ እነ መስፍን እነ ብሩክ ኳስ ላይ ያገኙ ነዋ።
እኔ ሶስቱ እኮ ባቻ በቡና አማካይ ስናይ የግራ ተመላላሹ ልጅ አለ፣ የቀኝ ተመላላሹ አለ፣ መሀል ላይ አሉ። ሶስቱም አጥቂዎች ተቃራኒን team በማስጨነቅ የጎል ምንጭ ከሶስት ከአራት direction መሆን አለበት ነው። የጥራቱን ያህልና አምና ዛሬ እንደ አብዱልከሪም አይነት ቦታ ታፈሰ ተስፋዬን የሚያሳርፍ፣ ዊሊያም ሰለሞንን የሚያሳርፍ፣ ሚኪያስን የሚያሳርፍ አይነት እና አቡበከር የቀድሞ team አቡበከር 47 አያገባም እንዴ? 59 አያገባም?
በእነዚህ creative midfielder ኦች።
ይህንን ነው የምንለው። ከዛ ውጭ ፋሲል ረዲ አንድ ያነሳው ነገር የዛሬ ጭንቀት የቡናን ጭንቀት ከአሰልጣኞቹ አልፎ ደጋፊዎቹን ሁሉ ጭንቀት ውስጥ ከቷል ነው ያለው። እውነቱን ነው። ሁለተኛ ዛሬ በነፃነት ነው የዘገበው። ምክንያቱም ዮናስ intercept አድርጎ እንዳይገባም የተወሰደበት ብልጫ እንትን ነበር፣ በቃ ገልጸው አልነበርም።
አስፈሪ ነበር፣ አሳማኝ።
ከዛ ውጭ የደጋፊ አለመኖር፣ ትንሽ ደጋፊዎች አሉ። ደጋፊ ያለመኖሩ ዛሬ ተጠቃሚ ቡና ነው። ደጋፊ ቢኖር ጫና የሚያሳድረው ቡና ላይ ነበር። ስለዚህ ይህን ጥራት ይዞ በኢትዮጵያ football ውስጥ ሚናው ጎላ ያለ team ተሰርቶ በተሻለ ሁኔታ በአሳማኝ ሁኔታ የዋንጫውን አንድ ጆሮ ከአንደኛው ዙር መያዝ አለበት።
ጀምሮ እንዲ አባ ምክትሉ ከጨዋታው በኋላ የሰጠውን አስተያየት ሰምተህ ከሆነ እንደ ዋንጫ ተፎካካሪነታችን ነው ያለው። ዋንጫ የሚፎካከር team ማለት አሁን ገና ነው ጨዋታው፣ ብዙ የሚሻሻሉ ነገሮች አሉ። እኛም
እኔ እኮ የሚዲያው የሰጠው ከፍታ የ team ኡ አሁን በጅማሬ ላይ ያለውን ችግር እንዳይቀርፍ ያደርጋል ነው።
አሰልጣኞችንም አባ እያዘናጋ ነው።
እያዘናጋ ነው።
እኔ አሁን እየከበደኝ የመጣው አባ ምን መሰለ፣ ቡና second half ሲገባ አባ እኮ እኔ ከኢትዮጵያ ውስጥ እንዲያው ዲቻ የአካባቢያችን team ስለሆነ ፍላጎት ምናምን ነው እንጂ ቡናን ረጅም ዓመት በጣም ነበር መወደው መከታተል። ግን ይሄ የውጭ ሀገር ዜጋ አንድ አሰልጣኝ ይዞ ነበር።
ፈረንሳዊ።
ፈረንሳይ ነው።
ዩጎዝላቪያዊ ምናምን። አዎ፣ ጅማ ስንሄድ አብረን በአንድ አውሮፕላን ነው የሄድነው።
በጣም ምርጥ team ሰርቶ ነበር። ሀሳቡ የጀመረው ከዛ ይመስለኝ እኔ ገና ሳይ የቡናን ጨዋታ
እኔ ደግሞ የእሱ አጫወት ብዙ ባይመቸኝም ቡና በካሳይ ውስጥ የነበረውን ሀሳብ ነበር ማደራጀት። ካሳይንም ማሰናበት ቢያስፈልግ ያንን ሀሳብ ይኸውልህ፣ ትልቁ ስህተት ዛሬ ከአጀንዳችን ይወጣል እንጂ የካሳይን ሀሳብ ለመቀጠል ካሳይ ውስጥ ያለው potential ስለማይታወቅ ማንም ሊቀጥለው አይችልም።
ሀሳቡን
በቃ አራት ነጥብ።
አራት ነጥብ።
የራስህን አስተሳሰብ ይዘህ መጥተህ ከካሳዬ የተሻለ team መስራት ይቻላል።
በቃ።
በምን? አንተ በምታውቀው። አሁን የካሳይን ሀሳብ እንችላለን ብሎ ውጭ የተደራጀ አካል አለ። የካሳይን አስተሳሰብ ተግባራዊ ያደርጋለሁ፣ ቡና የሚወደው ይሄን ነው ብሎ የሚመጣ coaching staff አለ፣ የሚተነትን ጋዜጠኛ አለ። ይኸውልህ፣ የጥላሁን ገሰሰን አይነት ዜማ ልትጫወት ትችላለህ። እድሜ ልክን ጥላሁን የሚመስለው ልጅ እየተባልክ ነው የምትሞተው እንደ ቴዲ አፍሮ ከ mic አያያዝ፣ mic ማራቅ ምናምን እንደ ጎሳዬ ብለህ ኤፍሬም ታምሩ አንተ አንተን መምሰል አለብህ።
እንጂ
ገብቷል። አሁን የካሳይን ሀሳብ እናስቀጥላለን ከተባለ ሀሳቡን ሊያስቀጥል የሚችለው ካሳይ ብቻ ነው። ካሳይ በዛ ጨዋታ ዋንጫ ይበላል ወይ? ጥራቱን ሰጥተው መቻየ መቶ አለቃ ያለው ምንድን ነው? ወጣቶችን አፍራልን። እኛ ከግለሰብና ከነጋዴ የምንሰበስበው ብር ነው፣ invest ልናደርግ የምንችለው ብር ስለሌለ ወጣቶቹን አብቃልን ነው ያሉት። አሁን ተመስገን ዳና በመረጣቸው ልጆች እሱ በሚያውቀው ይጫወትና ይህን chance ተጠቅሞ በሀገሪቱ ውስጥ ለራሱና ለክለቡ ለደጋፊውና ለቦርዱ ታሪክ ይስራ።
ታሪክ ይስራ።
አንዳንዴ በተልእኮ የሚሰጥህ ነገር አይሆንም። በዚህ በሲዳማ ቡና በኩል የፍሬው የጣቁሩ የእሱ መሀል ላይ የነበረው ሚና በጣም በጣም ጥሩ ነው። እነ መሀሪ መናም የሌሎችም አብዛኛው እንቅስቃሴ ሲታይ ወደ ግብ አልተቀየረም እንጂ ቀለል ብሎት ነው። በተለይ የቀሪዎቹን 70 ደቂቃ የተጫወተበት መንገድ ለእኔ አስደናቂ ነው፣ ምርጥ ነው። በዚህ ከቀጠለ እንግዲህ ብዙም የሚያሰጋ ነገር አይኖርም።
ለሲዳማ ቡና።
ለሲዳማ ቡና ጥሩ ነው። በሁለተኛው ጨዋታ የተገናኙት የመብራት ኃይልና ለገጣፎ ለገዳዲ፣ እኔ ለገጣፎ ለገዳዲ የመጀመሪያው ቀን አይነት አጨዋወት አንደኛ በቂ የእረፍት ጊዜ ማግኘት ካልቻልክ በቂ squad ሊኖር ይገባል።
ያ ፍጥነት
አሁን የ team ኡ ጥልቀት ወይም recovery በአግባቡ ያለማግኘት፣ የአየር ሁኔታውም እንደዚህ አይነት team ኦች ያ ጉልበት ያ ትንፋሽ እስኪያልቅ ድረስ ማንም አይችላቸውም፣ ፍጥነትና ጉልበቱ። ግን ያንን አይነት እንቅስቃሴ ለማስቀጠል አንድ በቂ እረፍት ማድረግ፣ team ኡ እረፍት ማግኘት አለበት። ሁለት አፈራርቆ ለመጫወት የተጫዋቾች ጥራት መኖር አለበት።
መኖር አለበት።
ስለዚህ አሁን ስናይ ግራፉ በአንድ የወረደ team ነው ለገጣፎ ለገዳዲ። ባለፈው እንዳልነው ኤሌክትሪክ ክፍሌ ቦልተና ቀስ ያለ ወደ rhythm ሊገባ የሚችል ቡድን መሆኑን በተለያዩ በፊትም አይተናል።
ኤሌክትሪክ ፍንጭ ሰጥቷል።
የባህር ዳር 2-1 ባለቀ ሰዓት የተሸነፈበትን ስናይ፣ ሁለተኛ እነዚህ አሁን የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች እነ ምን ያህል በትንሹም ቢሆን ልምዳቸው ሜዳ ውስጥ አጋርተዋል። እነ ሚኪያስ ተስፋ ሰጪ ነገር አላቸው። በተለይ እኔ ይሄ አምበሉ ስንታየው አዎ፣ እሱ ሁለተኛ እዛ ቡድን ውስጥ ኮንትራቱ ሲያልቅ የትም ሊገባ የሚችለው ጸጋ ደርቤ።
ጸጋ ደርቤ ኳስ ችሎታ።
የእሱ ልጅ እንግዲህ ኤልፓ ኮንትራቱን ከመፈረሙ በፊት እስኪ እዚህ ውስጥም ደግሞ ለምን ገባችሁ እንዳይሉን ከኤልፓ በፊት ኮንትራቱ ተጠናቋል። ኤልፓ ታች እያለ እና ወደ አንድ ቡድን እንዲገባ የልጁን እንትን አይተን ጥሩ ቡድን ውስጥ እንዲገባ ከዛ ክለብ ጋር ተነጋገርን። እስቲ እናየዋለን ምናምን ብሎ ትንሽ እንትን አሉ። ዛሬ ከሰዓት 8 ሰዓት መተህ ካልፈረምክ ብለው ልጁን አስጨነቁ። ልጁን ልናናግረውም ስንል ሄደ፣ ኮንትራቱን አደሰ። አስገራሚ ልጅ ነው። ትናስ አብነት።
አብነት ገራሚ ተጫዋች ነው። አባ ይሄ ድሮ ኢንተር ሚላን ውስጥ የምናውቀው ቲያጎ ሞታ በፍጥነት
ልክ ነህ።
ቲያጎ ሞታ በፍጥነት፣ በቃ ቲያጎ ሞታ ያኛው አይፈጥንም ቆሞ ይሄ ኳስ ችሎታ በቃ ቲያጎ ሞታን የሚያክት ሰው አብነት የኛ
Shoot ኡ ደግሞ አምናም ዘንድሮም።
ዘንድሮም።
አዎ፣ ከወላይታ ከተማ ከሶዶ ከተማ 27፣ 28 ወይም 30 ኪሎ ሜትር ርቀት ላይ ጉኑኖ የምትባል አካባቢ ነው ያለው። የሐዋሳ ከነማው በፊት የወላይታ ዲቻ፣ ከዛ በኋላ ጅማ፣ አሁን ደግሞ ሐዋሳ ያለው ኢዮብ አለማየሁ የአንድ አካባቢ ልጆች ናቸው። በፊት የወላይታ ዲቻ፣ አሁን ደግሞ ሀዲያ ያለው ጸጋይ ብርሃኑ የአንድ መንደር ልጆች ናቸው። እዛ አካባቢ ቢጠና የሚወጡ ልጆች አሉ። አሁን እነ በረከት ባረካ በኩል ከእነሱ ጋር በጉኖ በኩል ይገናኛሉ እና እንግዲህ ሶስት ከአንዲት የገጠር ቀበሌ የወጡ ልጆች ትልቅ ፕሪሚየር ሊግ ውስጥ ተጽዕኖ ፈጣሪ ናቸው።
አሁን
እና መብራት ኃይል ክፍሌ ቦልተና ችግሮቹን ባለፈው ቀን አውርተናል። ችግር ለመቅረፍ ችግርን ማወቅ መለየት አለብን። አንድ ሀገር በኢኮኖሚ ቢያድግም የአካባቢ ማህበረሰብ ፍላጎት ውሃ ነው። በውሃ የሚመጣ ተላላፊ በሽታ ነው። የትምህርት ቤት እጥረት ነው። የልጃገረዶች ወደ ትምህርት ቤት አለመሄድ ነው። የምግብ ዋስትና እጥረት ነው። የከብቱ እነዚህን ከለየ በኋላ ነው፣ ካፒታል ስላለ ብቻ እነዚህን ሁሉ ችግሮች አትቀርፍም። ችግሮችን ለይተህ ችግሮችን ቅደም ተከተል ማስያዝ፣ በቅደም ተከተል ውስጥ ችግሩ የተገኘባቸው አካላት ተሳታፊ እንዲሆኑ ማድረግ ገብቷል። PRA የሚባል አለ። Participatory rural appraisal እና participatory urban የሚባል አለ። የከተማ ውስጥ የችግር አፈታት ዘዴ፣ የገጠር በማህበራዊ ተሳትፎ የችግር አፈታት ዘዴ የሚባል አለ። ችግርን ትፈታለህ፣ ትለያለህ። መፍትሄውን ለማምጣት የችግሩ አባል የሆኑ ሰዎች ሊሳተፉ ይገባል። አሁን ኤልፓ ውስጥ ያለውን ችግር አሰልጣኙ ከቴክኒክ ዳይሬክተሩ ከምክትሉ ጋር ከለየ በኋላ ያ ችግር team ውስጥ መኖሩን ከተጫዋቾቹ ጋር፣ ለምን የችግሩ ባለቤቶች ችግር አለ የሚባል መሰረታዊ part ተጫዋቾቹ ጋር ነው። እነሱም ችግሩን ካወቁ በኋላ ችግሩ እንዴት እንቅረፍ፣ ስለዚህ መፍትሄው በልምድም በእውቀትም በኃላፊነትም እኔ አሰልጣኙ ጋር ነው ያለው። ስለዚህ ይህን ችግር እንዲህ ነው የምንቀርፈው ብሎ የችግር መቅረፊያ ዘዴው ላይ ተሳታፊ መሆን አለባቸው። ያ ፍንጭ ኤልፓ ጋር የታየ ይመስላል። የለገጣፎ መድከም ብቻ አይደለም። ስለዚህ ገና መዳበር ያለበት ነው። አሁኑ ችግሩ ተቀርፏል ተብሎ የሚዘናጋበት ሁኔታ አይደለም። ለገጣፎም እንግዲህ አሁን ከዚህኛው አንድ ዙር በኋላ እረፍት ይደረግና ጉዞ ወደ ድሬዳዋ፣ ወደ ሐዋሳ፣ አዲስ አበባ አላቅም አለ። በዛ ጊዜ የመሰናዶ ጊዜ አይነት ችግራቸውን መቅረፊያ የእፎይታ ጊዜ አዎ፣ እንግዲህ የመጀመሪያው hangover ያሳስታል።
ለአብዛኛው ቲሞች።
በዛ የተዘናጉ ይመስላል። ወደ
አርብ ዕለት የሚደረጉ ጨዋታዎች አሉ። በጊዜ የ7 ሰዓት ጨዋታ ፋሲል ከመቻል ጋር ነው። 10 ሰዓት ላይ ደግሞ ወላይታ ድቻ
ኢንሹራንስ ኢትዮ ኢንሹራንስ።
ኢንሹራንስ ጋር። ኢትዮ ኢንሹራንስ፣ ኢትዮጵያ መድን። የመጀመሪያውን ጨዋታ አባ ጠንከር ያለ ፉክክር ነው ማለት የምንጠብቀው።
በመቻልና
በፋሲል። ፋሲልም ከ international ጨዋታ መልስ ዛሬ ያው በቂ ረፍት አድርጎ
Thank you. በቂ ረፍት አድርጎ International ውጤቱ ባያስደስትም አምና ዋንጫ ከእጁ የወጣበትን ሁኔታ ቁጭት እያሰበ ብዙም ጨዋታ አላረገም።
እያሰበ
አንድ ጨዋታ ነው የተጫወተው።
አንድ ጨዋታ ነው የተጫወተው።
ግን እነዚህ ቀሪ ጨዋታዎቹን በአግባብ ፕሮግራም የሚጠቀም ከሆነ ጥሩ ነው። ፕሮግራሞቹ ጫና ውስጥ የሚያስገቡ ከሆነ ቀሪ ጨዋታዎች አንዳንዴ ጫና ይዞ ይመጣል።
ይዞ ይመጣል።
እኔ በሁለቱ ቲሞች በኩል የቡና አይነት ነገር እኔ መቻል ላይ ያለው ተጨንቆ አሸንፎ ነጥብ አያዝ እንጂ የስብስቡን ያህል well organized የሚሉት ሂደት ይፈልጋል። የትኛውም አሰልጣኝ ኢትዮጵያ ውስጥ ጫና ውስጥ መግባት የለበትም።
ለምን ሂደት ማስተካከል አለበት።
በአንድ ጊዜ ሊዘጋጅ የሚችል ባየር ሙኒክ ብትሰጥም በእኔ አስተሳሰብ ለእኔ
አባ እንዲያው ባየር ሙኒክ ስትል ኒኮ ኮቫች ዘጠኝ ተጫዋች ነው የተገዛላቸው። በአምስተኛው ወር ተባረሩ።
ክሮሻዊ።
ክሮሻዊው ምርጥ ተጫዋችም ነው፣ ግን እሱን የመለመሉበት መንገድ ስህተት ነው። ይሄ ትልቅ ለኢትዮጵያ ቲሞች አሰልጣኞችም ትልቅ ልምድ ሊሆን ይገባል። ኢንትራ ፍራንክፈርት አሰልጣኝ ነው ኒኮ ኮቫች። 5-1 ሱፐር ካፑን ሙኒክን አሸነፉ። ያን ጨዋታ አዩና ተደምሞ ወስደው ቀጠሩት። ይሄ እነ ሉቃስ ሄርናንዴዝ አባ ያልተገዛ ተጫዋች የለም ጥራት ያለው፣ ግን ሰውየው ለማቀናጀት ጊዜ ፈጀበት። ሊቨርፑል ሜዳው ላይ ሄዶ አሸነፈና አለፈ final።
ሻምፒየንስ ሊጉን።
ሻምፒየንስ ሊጉን ከምድቡ ሊቨርፑል አለፈ። ከ semi final ኡ ማለት።
ሙኒክ በሜዳው በዛ መልክ ተሸንፎ አያውቅም።
ተሸንፎ አያውቅም። ቢልጫውም ያ ነገር በጣም ጫና። ከዛም በኋላ በእርጋታ team ኡን ለዮሃን ፍሌክስ ተሰጠ። እስከ national team ደረጃ ድረስ ተወሰደ። ማቀናጀትም ጊዜ
ልክ ነህ። 100%። ይኸውልህ ፓቻ፣ የሲዳማ አሰልጣኝ ላይ እኔ complain ያደረኩት በሁለት ጨዋታ እንዴት ሰው ይገመገማል በሚል ነው። አሁን ፋሲል የስብስቡን ያህል እድለኛ፣ ትልቅ እድለኛ ምንድን ነው መቻል በትላልቅ የማህበረሰብ ድጋፍ ውስጥ ያለ team ቢሆን ፋሲል ጭንቀቱን አይችለውም። ፋሲል ተካልኝ ማለት ነው። ዛሬ የሚጫወተው ከፋሲል ጋር ስለሆነ ፋሲል ምን እንዳይመስል ስብስቡ ምርጥ ነው። ግን የመከላከያ ስፖርት ኃላፊዎች ፋሲል እያሰበ ያለውና ምን ማቀናጀት እንደፈለገ ከተረዱት ሊታገሱት ይገባል። ምክንያቱም ቢያንስ አንድ team የተወሰነ ጊዜ ተሰጥቶት መታየት አለበት። ይሄ ምንድን ነው? ባልተሰራ ቡድን ጫና ውስጥ ሊገባ ይችላል። ከተሰራ ደግሞ እንደዚህ አይነት team አንድ ጨዋታ ካሸነፈ ለመነሳትና በቋሚነት ለመቀጠል አይከብደው።
አይከብደው ካለውም ጥራት አንጻርና የተጫዋቾች
በፋሲል በኩል አሁን ሙጂብ ሶስት አግብቷል። አዋሳ ቆሮ አጎሮ ብዙ አግብቷል።
ስምንት።
ጌታነህ ሁለት አስቆጥሯል።
አስቆጥሯል።
የተለያየ እንትናም አለው ሄኖክ።
ኢትዮ ኤሌክትሪኩ።
ኤሌክትሪኩ አለው፣ እሱም ሁለት ምናምን ሶስት ጎሎች አሉት። እንትንም የሀዲያ ሆሳናም ልጆች አግብተዋል፣ እነ ባየ ምናምን። እኔ ውስጤ በአግባቡ አነቦን፣ በዛብህ አነቦን፣ ጉትዬን፣ ሽመክት ጉግሳን፣ ታፈሰን፣ ሱራፌልን፣ ሀብታሙ ተከስተን በአግባቡ በአግባቡ የሚጠቀሙ ከሆነ ቆሮ አጎሮ ሊወዳደር የሚችለው ፍቃዱ ነው ብዬ ነው የምገምተው።
ታፈሰን፣ wing ኦቹ ቆሮ አጎሮ የኦሮ አጎሮ ይወዳደረዋል እንጂ ፍቃዱ አንደኛ አጥቂ ነው።
አሁን ይኸውልህ እስኪ ጊዜ ይስጠን። ወጣት ልጆችም ላይ ጫና እናሳድር International ጨዋታ የለም።
አናሳድርም።
አቡበከር እንዴት ኮከብ እንደሆን እነታፈሳሉ። የማይደክሙ ደግሞ በዚህ በኩል እነ ሽመክት ጉግሳ አሉ። የነ ሱራፌል pass አለ፣ በናብ መለዮ pass አለ።
የነ በዛብህ Pass አለ።
መሀል ላይ የነ ሀብታሙ ተከስተ እንደ ቡስኬት የሚጫወት ልጅ አለ። አጠገቡ ደግሞ ማነው አጠር የሚለው ይሁን እንደሸዋል።
ይሁን እንደሸዋል።
አሁን ይሄ ቡድን በእርጋታ ከሄደ ጥሩ ኮከብ ግብ አግቢ፣ ጥሩ
ለ national team፣
ያልተበላ፣ ብዙ ያልታሸ፣ ብዙ ያልተጎሳቆለ አጥቂ national team ኡም ያገኛል። አሁን የአጥቂ ባህሪ የሆነ ጠረን አለ። ከተከላካዮቹ ጀርባ ሮጦ እየቀደመ የሚሄደው፣ አምና እየተቀየረ እየገባ የሚያገባው ኳስ። ስለዚህ አሰልጣኝ ቲጋና ይሄ ብዙ ሊያስቸግረው አይችልም። ጥሩ team ሊሰራ ይችላል። የወላይታ ዲቻና የኢንሹራንስን ስናይ ወላይታ ድቻ በ2 ነጥብ በሁለት ጨዋታ
ቀሪው ከፋሲል
ሶስት ጨዋታ ነው አልተሸነፈም። ወላይታ ድቻ 2 አቻ ነው።
አልተሸነፈም። 2 አቻ ነው።
ከፋሲል ጋር ቀሪ ያለው ኢንሹራንስ አንድ ክፉኛ ተሸንፎ ሁለት ደግሞ በአስገራሚ ድል የመጣ ነው።
ቀሪ ያለው የጎርጊሱ ሽንፈትን አስረሳ።
አስረሳ የለም።
ሰባት ጎርጊስ አገባ ትላለህ እንጂ ሰባት መድን ላይ ገባ አትል።
አይደለም። አዎ፣ excellent ፓቻ። እነዚህ ሁለት አሰልጣኞች አብሮ የተጫወቱ ናቸው። ጸጋዬ ኪዳነ ማርያምና ገብረ መድን።
የት?
አብሮ ስል
አንድ batch።
አንድ አዎ፣ national team ገብረ መድን top ነው። ይሄ ወጣት ቡድን ተይዟል ይመስለኛል። ከተሳሳትኩ ልታረም እችላለሁ። ወርቁ ደርገባ ይሁን ካሳሁን ተካ ወጣት ብሔራዊ ቡድን ይዞ ነበር። እዛ ወጣት ብሔራዊ ቡድን ውስጥ ከነ አፈወርቅ ጋር፣ ከነ ሰለሞን ኃይሌ ጋር ጸጋዬ እዛ ተመርጦ ነበር ከነ አፈወርቅ ጋር እና ገብረመድህን top national team ነው እና ጓደኛሞች ናቸው። ሁለቱም 10 ቁጥር ነው የሚለብሱት።
ለወጣትና ለዋናው ቡድን።
ለዋና እና አንድ የሞት አለ ጸጋዬ ኃይሉ የሚባል፣ ጓደኛሞች ናቸው። እና ገብረመድህን የመጣው ከባህር ዳር ነው። ባህር ዳር ፖሊቴክኒክ ተመራቂ ነው።
ከደሳለኝ ገብረ ጊዮርጊስ ጋር ነው የመጣው ወይስ ከጸጋዬ ኃይሉ ጋር ነው የመጣው? ገብረ መድህን በነገራችን ላይ basket ተጫዋችም ነው። ስለዚህ basket በባህር ዳር ደረጃ በፖሊቴክኒክ ደረጃ basket ተጫውቷል። እግር ኳስ እንግዲህ በሙዚቃ በኤልያስ መልካ ውስጥ ከነ ክብሯ ታልፋለች እንደሚባለው በሁለት እግር የሚጫወት፣ በ heading የሚጫወት፣ እግር ኳስ ከነ ሙሉ ክብሯ በስሩ የምታልፈው ነው ገብረ መድህን ኃይሌ። በደንብ ሲጫወት training ኡን ሁሉ አይቻለው። ጸጋዬ ደግሞ ቅመም ነው። ያ እሱ ሲጫወትበት የነበረውን system ክለብ ይዞ ቡናን ይዟል፣ አዲስ አበባ ከነማን፣ ድሬዳዋን ነው ሀረርን ይዟል፣ የተለያየ ይዟል። ጸጋዬ ኪዳነ ማርያም ያንን አርባ ምንጭንም ይዟል። ያንን አይነት እሱ ከተሰራበት ቅመም፣ ከተሰራበት ingredient አይነት team ለምን አልሰራም ብዬ ነው ብዙ ጊዜ ማስበው። አሁን በነገ እንግዲህ አርብ 10 ሰዓት ወላይታ ድቻ።
አባ፣ ታዲያ የኢትዮጵያ ባለታሪክ አሰልጣኝ በአሰልጣኝነትም
በተጫዋችነትም አሁን እኮ አብዛኛው team ውስጥ አብዛኛው team ውስጥ አሁን ቡና ውስጥ እንትን ዘሪሁን ሸንገታ ከነሱ በኋላ ነው የመጣው።
ትልቅ ደረጃ ያሉ
እነሱ ብዙ አያውቃቸውም። ሜዳ ላይ ያሉ እነ ገብረመድህን ካቆሙ በኋላ ነው እነሱ የመጡት። በእነሱ generation ያሉ ውስን ተጫዋቾች ናቸው። እነ ገብረየስ ቢራራ በሲዳሞ ክፍለ ሀገር ደረጃ ዋና የአገሩ ሊግ ውድድር ያለው አዲስ አበባ ስለሆነ እንጂ በእነሱ እድሜ ላይ እነ ገብረመድህንም እነ ገብረየስም ምርጥ አጥቂ ናቸው። እነ መሳይ ኋላው generation ናቸው። እነ ሙሉጌታ ምህረት አሁን እረፍት ላይ ነው ያለው። እነ እንትና የትላንት ተጫዋቾች ናቸው። እነ ዘርአይ ገብቷል። እነ ዮርዳኖስ አባይ እነሱ ደግሞ ይሄ እንደ ቴሌ second generation፣ third generation፣ fourth generation እንደሚል ይሄን ይመስላል። ወደ ውጭ ከመግባታችን በፊት አንድ አስተያየት፣ እኛ ድሮ በኤፍኤምም በምንም የእንግሊዝ ፕሪሚየር ሊግን ተከታተሉ፣ አንዳንድ ልምድ ልትወስዱ ትችላላችሁ። ስፔን ላሊጋን፣ የጣሊያን ሴሪአን የሚተላልፉ ጨዋታዎችን ተከታተሉ ብለን እነሱ የእኛ ሀገር ቡድን መሪዎች፣ የእኛ ሀገር የቦርድ አባላት የእንግሊዝ ፕሪሚየር ሊግን ተከታተሉ ሲባል እነሱ search የሚያደርጉት English ምናምን ብሎ search ያደርጉ ቢቢሲ ይመጣል መሰለኝ። ከዛ በኋላ አሁን ከቦሪስ የልሲን እስከ ትላንቷ ጠቅላይ ሚኒስትር ሴትዮ በ44 ቀኗ ትላንት resign አድርጋለች። የጠቅላይ ሚኒስትሮቹን ዜና ነው መሰለኝ የሚያዩት። እንግሊዝ በታሪኩ አይታ ማታውቀውን አይነት ጠቅላይ ሚኒስትር እያራገፈች ነው። ምንም አልሰክን ብሏል፣ ወንበሩ አረጋ ብሏል። ያንን አይቶ ነው መሰለኝ ቡድን መሪዎችና የ coaching የዚህ የቦርድ አባላት ልክ እንደ እንግሊዝ ጠቅላይ ሚኒስትር እነሱን ፋታ አቶ አሰልጣኝ በየጊዜው ያባራሉ። ገና ሁለት ጨዋታ ስትሸነፍ ሌላ አሰልጣኝ ያማትራሉ።
እንግዲህ ክሎፕም ተባረው ነበር ኢትዮጵያ ውስጥ።
አዎ። ስለዚህ እባካችሁ ከእንግሊዝ እንደው ጠቃሚ የአሰልጣኞችን experience እንጂ የእንግሊዝን ፖለቲካ ወደ ኢትዮጵያ እግር ኳስ አትቀላቅሉ ለማለት ነው። ክርስቲያኖ ሮናልዶ ችግር የመጣበት ነው መሰለኝ ፓቻ።
አዎ አባ፣ እንዲያው ይህን ፕሮግራም ልንቀርጽ ከመግባታችን በፊት የሚወጡ ዜናዎች በትናንትና ፕሮግራም አውርተናል። የማንቸስተር 2-0 28 attempt ነው ያደረጉት። አባ። በዛ 28 attempt ውስጥ on target ኡ ላይ ነው ሁለት ጎል የተቆጠረው። አብዛኛው ኳስ ሎሪስ አውጥቷል። እንዲያው ለእኛ የጨዋታው ኮከብ ሎሪስ ነው እያል ከሱ ብልጫ ይልቅ ሜዳ የተቆጣጠረው የክርስቲያኖ፣ ይሄ ለተጫዋቹ ለ team ኡ ስነልቦና ይጎዳል።
አይ፣ አሁን እኮ upper hand ዷን እቺ የበላይነቱ አሰልጣኙ ይዟል።
አሰልጣኙ ያዘ።
ስለዚህ ለሮናልዶ ብሎ አሰልጣኙን ጫና ውስጥ ካስገቡ ውጤቱ ሊደፋረስ ነው።
ይሄን የመሰለ አሁን አባ የቶትናሙ ጨዋታ እኔ ለማንቸስተር ከፍተኛ መነሳሳት
በነገራችን ላይ ፓቻ፣ አንድ የባህር ዳር ወዳጃችን አለ። እሱ እኔ እናንተ በቶትናምና በማንቸስተር ጨዋታ የገመትነውን ግምት ይዟታል። አባትና ልጅ እኩል ገምተው ልጅ ገልብጦት ማንቸስተር ያሸንፋል እርግጠኛ ነኝ ብሎ አባት ተበልቷል በውርርዱ ብሎ የጻፈውን አይቼ ትክክለኛ አድማጫችን እሱ ነው። ሁለተኛ የአርሴናል ግምት አንተ የገመትከውን የሊቨርፑልን የአስተላለፍም የገመትከውን አይቶ አባትየው እርጅና ይሁን ድብርት ይሁን አሊዝ ብሎለታል ግምቱ ብሎ በውስጥም ልኮልኛል። Thank you ጥበቡ ሰለሞን ከባህር ዳር። እሺ።
እና በአሁን የማንቸስተር የክለብ ቦርዱ፣ የክለብ አባላትም ይሄ እንደዛ የሚሰደቡት ባለቤቶቹም አሁን ውሳኔው ያንተ ነው ብለዋል። አባ ሮናልዶን እኔ አሁን ሮናልዶ እዚህ ጫና ውስጥም የመግባቱ መንስኤ በዚህ አይነት ጨዋታ አምና ሀትሪክ የሰራበት team ነው።
አዎ፣ በተዳከመው ማንቸስተር ቶትናም ላይ
ሀትሪክ ሰርቷል። በተቃራኒው ደግሞ ስትመጣ የቴንሃግ system ደግሞ ለሮናልዶ fit የሚሆኑ ነገሩ ትንሽ ይቀራል። ያው መቼም ሮናልዶ የድሮ ፍጥነቱን ማምጣት አይችልም።
አዎ፣ በዚህ ልክ እናፍጥን ካልክ አይቻልም።
አይቻልም።
ግን ድምዳሜው የአንድ ተጫዋች የኳስ ህይወቱ የመጨረሻ ምዕራፉ ድምዳሜ ጋር እንዲህ መሆኑ ለእኔ ተገቢ አይደለም። ምክንያቱም እልባቱ ሚዲያ ላይ ከመውጣቱ በፊት እልባት መገኘት ነበረበት።
አባ እንዲያው 88ኛ ደቂቃ ላይ እኮ አሁን ጥሎ ከመግባቱ በፊት ተደግፎ የቆመ ሰዓት ላይ ለካስ communicate አድርጎ ነበር ከቴንሃግ ጋር እንዲገባ።
እሱ ጥሎ ሲገባ ተደግፎ የቆመው ተነስ ሳይሉት አይቀርም። ከዛ በኋላ ignore አድርገውታል።
አዎ፣ ignore አድርገውት አይደለም፣ ደቂቃውን አይቶ በጣም frustrate አደረገ።
እኮ ሮናልዶ እኛ ሀገር ቢኖር ደሩ ዛሀረሩ የሚባለው አንድ ውጭ ሀገር ሆኖ ዩቲዩብ ከፍቶ ሁሉም ላይ የሚያላግጥ ልጅ አለ። እሱ አንድ ዛሬ ምን ይላል? መጀመሪያ ደውለውልኝ ይደሩ፣ እኔ እኮ ይሄን ነገር ለአንተ ከነገርኩ በኋላ ለኢትዮጵያ መንግስትና ለትግራይ ክልላዊ መንግስት ልንገር ብዬ ነው ብለው ሙሳ ፋኪ ደወሉልኝ ሊልህ ይችላል። ልክ እንደዛው እኛም ሮናልዶ ቢሰማን አሁን ባለው ሁኔታ ከማንቸስተር እንደ ክለብ እንደ team ማንቸስተር ካለው የዘንድሮ አቋም ሮናልዶ ባለፉት ዓመታት ያከማቸው ክብር ይበልጣል።
ይበልጣል።
ስለዚህ ማነስ
በተለይ አባ የሮናልዶ ማንቸስተርን ከለቀቀበት ዓመት ጀምሮ ያለው ነገር ከማንቸስተር ይበልጣል።
እያለም አሁን ከማንቸስተር ይበልጣል የምልህ አሁን ካለው የማንቸስተር ውስጣዊ ፖለቲካ፣ ይሄ ውስጣዊ መደራጀት፣ ውጫዊና ውስጣዊ ጣጣ ምናምን አለ አይደል?
እያለም ገና ግንባታ
እንደ team ማንቸስተርን አይተህ የምትሳቀቅበት ክለብ ስለሆነ ልትወደው ትችላለህ። ግን እንደ ክብር ካየህ ሮናልዶ አንዳንዴ እንዲህ ከሚጎሳቆለው ማንቸስተር እሱ በቅርብ ዓመታት ያሰባሰበው ክብር ይበልጣል። በዚህ ወቅት በጨዋነት ማለፍና የእሱን ልምድ፣ የእሱን ዝና፣ የእሱን እውቀት፣ የእሱን ተሰሚነት ተጠቅሞ እነ ቶቲ ተነስተው እነ ራውል ተነስቶ team ኡ እንደሚያበረታቱት ቢያበረታታ አንዳንዴ ሳትገባም credit መውሰድ ትችላለህ። እንደ ጀማል ጣሰው። ጀማል ጣሰው ወልቂጤ ሲሞክር የሚያሳየው ስሜት ገብቷል።
ወልቂጤ።
አንዳንዴ እንደዛ አይነት quality ውስጥ እባክህ ሮናልዶ ብለህ እንምሰረው እንደ ፓቻ።
አባ እንደው እኮ January ላይ የመልቀቁ ነገር ማለት እርግጥ ሳይሆን አይቀርም፣ ግን አባ ለሮናልዶ ከሰማንም ቢሆን የናፖሊን ጥያቄ ወደኋላ ማለት የለበትም።
አይ፣ አሁን ናፖሊ አሁን ይኸውልህ ታሪክ አብሮ ይጓዛል፣ ይፈራሉ። ሰውየው ደግሞ እንዲህ አይነት ጉዳይ በመጥላት በዓለም አንደኛ ነው ስፓሌቲ።
ስፓሌቲ ይጠላል። ደግሞ ላውሬንቴስ እንዲህ አይነት ነገር ይወዳሉ።
ሰውየውማ
ሂጉዌንን እኮ እንደዛ አለ ሜዳውን እስከ ማስቀየር ድረስ።
የማራዶና መንፈስ አላቸው። ስለዚህ ክርስቲያኖ ሮናልዶ ታሪኩን ለመጠበቅ ያጋጠመው ነገር ሚዲያዎቹ አንደኛ ምን መሰለህ፣ ከቢዝነስ አንጻር ሚዲያዎቹ ማራገባቸው የሽያጭ እኮ ነው። እነዚህ ዜናዎች ከፍተኛ ሽያጭ አላቸው። ሚስጥሩን ጎልጉሎ ያወጣል፣ የሌለውን ይጨምራል፣ ፎቶን ይጠቀማል፣ አሉባልታው። አዎ፣ እኛ ደግሞ እንደ ጨዋ ማህበረሰብ ስናይ ሮናልዶም ክብሩን ጠብቆ ማንቸስተርን አስከብሮ በሰላማዊ ሁኔታ አርሴናልና ፒኤስቪ አይንድሆቨንን ዘርዘር እናርግና ፕሮግራማችን እናጠናቅ። እኔ የተረዳሁትን ነገር ላውራና አንተ ማጠናቀቂያውን ታጠቃልለዋለህ። ቴዎድሮስ ጸጋዬ እንጠቅልለው ይላል ሀሳብ እንግዳውን ይጋብዝና እስኪ እንደ መጠቅለያ ይላል። የእሱ አማርኛ እኮ በዓለም አንደኛ ነው። ፓቻ አንተ ትጠቀልለዋለህ። እኔ የአርሴናል ውጤት የዛሬው ቡድን አስቸጋሪ ቡድን ነው። ማንቸስተር አርሴናል ውጤቱ እንደፈለገ የምታውቀው አብዛኛውን ቋሚ ይዞ ገብቷል። ሌላም ጨዋታ ሞክሯል። ሌላ ጨዋታ አዎ፣ ኒኬታን ወደ ዳር እያወጣ ከጂሰስ ጋር እነ ሳካ እንዴት ማጣመር እንደሚቻል እሱ ጥሩ ነገር አይቷል።
ሌላ ማጫወት ፍተሻ።
አዎ፣ ከዛ ውጤቱን በጣም ፈለጉ የምታውቀው ሌሎችንም ተጫዋቾች ቋሚዎችን ማስገባት እኔ አንድ እዚህ ላይ ያየሁት ቤኒቴዝ ምን አልከኝ?
ማርቲኔሊን ማስገባት።
በረኛው የበረኛው quality የፒኤስቪ አይንድሆቨን።
ቤኒቴዛ።
ከዛ ውጭ ቫኒስቶሬም ለእንግሊዝ ሚዲያ ቀብድ ጥሏል ምርጥ አሰልጣኝ መሆኑ። እኔ ከማንቸስተር ሮይ እንትን አሌክስ ፈርጉሰንን ቀስሞ ጥሩ አሰልጣኝ አይቼ አላቅም።
እነ ስቲቭ ብሩስ ለ16ኛ ጊዜ ከዌስት ብሮም ተባሯል።
ሁሉን እሱ እንመጣለን። አዎ። ስለዚህ ቫኒስተሮይ ለእንግሊዝ ክለቦች መልእክት አስቀምጧል።
ፍንጭ አስቀምጧል።
በረኛው ጥሩ ክለብ እንደሚገባ ያስታውቃል።
ያስታውቃል።
አንተ ያልከው አጥቂው ልጅ አዎ፣ እሱም በወሬ ደረጃ ነው።
ጋክፖ።
ዛሬ ነው ያየሁት።
ግን ምርጥ አጥቂ ነው።
ምርጥ አጥቂ ነው።
አባ አሁን የቶማስ ቱቼል ዝውውር ላይ ቼልሲ ዴኒ ዘከሪያን ሶስተኛ ፕላኔ ነው ብሎ ነው የሚጨቃጨቀው።
ቼልሲ
በተጨማሪ ደግሞ ዲጆንግን መጨረሻ ላይ ፈልጎ ነበር። ደክላን ራይስ የማይጠራው ግን የእሱ የተቀመጠው radar ላይ ሁለተኛ ላይ ያለው ዛሬ ከአርሴናል ጋር ሲጫወት የነበረው ኢብራሂም ሳንጋሬ ነው። አሁን ዴኒስ ዘካሪያ ቼልሲ ቤት ውስጥ የማይጫወቱበት ዋናው ምክንያት ፖተር በጭራሽ ሊያጫወቱት የማይችሉት ቤሱማን ሸጠው አባ ብራይተን የፈንድ ጉዳይ አይደለም። ፖተር ቢቆይ ኖሮ ቤሱማ መሸጡ አይቀርም። ለቶትናም ስለፈለጉ አይደለም። ከፖተር አስተሳሰብ እየወጣ ነው። ካስታወስክ አንተ ፖተር ማስቀመጥ ጀምሯል።
ማስቀመጥ ጀምሯል እኮ።
ካስታወስክ አንተ የምታደንቀሉ ፓስካል ግሮስን፣ ሆላንዱን ልጅ ስሙ ጠፋብኝ።
አዎ፣ እንትና 4 ቁጥሯ አሁን የለችም። ዳር ላይ የሚጫወት ልጅ፣ ኳስ በጣም የሚይዝ ልጅ። አዎ።
በእነሱ ነው ፖተር መገንባት የሚፈልገው። ይሄ አሁን ይሄ aggressive ረጃጅም ምናምን ፖተር አይፈልግም። ቤሱማ ብራይተን ቤት መሸጡ አይቀርም ብያለሁ። ዴኒ ዘከሪያ አሁን ቼልሲ ቤት አይጫወትም። ፖተር ከመጣ ጊዜ ጀምሮ squad ውስጥ ገብቶ አያውቅም። አሁን የነዚህ ሁሉ ጭቅጭቅ ዋናው መንስኤ የነበረው ዛሬ ከአርሴናል ጋር መሀል ላይ በተለይ ከረፍት በፊት ባለው እንቅስቃሴ ምርጥ የነበረው ኢብራሂም ሳንጋሬ የሚባለው የቶማስ ቱቼል የመጀመሪያ ተቀዳሚ ደክላን ራይስ ነው። ሁለተኛ ላይ በምንም ታምር ኢብራሂም ሳንጋሬ ቼልሲ የሚቀር አይመስልም። ፋብሪዚዮ ሲያብራራ ማለት
አሁን እሱ ቱሼል የሚፈልጉትን አሁን ፖተር የሚያመጡታል ነው የምትለኝ?
ፖተር ያመጡታል ነው የምለው። አሁን ዛሬ ከአርሴናል ጋር ያየነው ኢብራሂም ሳንጋሬ የሚባለው midfielder
አርቴታም ሊያመጣው ይችላል።
አው እንዴ አርቴታ ቶማስ ፓርቴ ቦታ ላይ በ January plan አድርገው እየተንቀሳቀሱ ነው።
እና የአርሴናል እንቅስቃሴም ጥሩ ነው። በተለይ ፋቢዮ ቪዬራ፣ ሳካ።
ቬራ፣
አዎ።
አባ ግን ሳካ ጉዳቱ ብቻ አይደለም፣ ዩሮፓ ሊግም ሳካ ከ80 ደቂቃ በላይ እየተጫወተ ነው።
ጉዳቱ
ከቦዶ ግሊምትም ጋር ባለፈው ዕለት አይተናል። ዩሮፓ ሊግ ላይ best ነው። ከሊድስ ጋር አርሴናል እስካሁን ያደረገው ጨዋታ ላይ እረፍት rotation አልተደረገም። እኔ አንድ ምፈራው ሳካ ትንሽ ህመም ካጋጠመው አንድ አርሴናልን ይጎዳል፣ ሁለት national team ም ዓለም ዋንጫ ተቃርቧል።
አዎ፣ አንድ ወር ነው የሚቀረው።
አንድ ወር ነው የሚቀረው። ለአርሴናል ፈተና የሚሆነው ሳካ ነው። ዣካም አባ ይሄ ካለው position ነፃ ሆኖ እንዲጫወት መደረጉ አሪፍ ነው። ግን አባ እኔ አንድ ነገር ማንሳት የምፈልገው ሎኮንጋ አርሴናልን ማለት shape አድርጎ እዛ team ውስጥ መቆየት የቻለ አይመስልም። ከማንቸስተር ጋር ፓርቲ ሳይገባ እሱ ገብቶ አብዛኛው ነገር እሱ ላይ ነበር። ዩሮፓ ሊግ ላይ ተደጋጋሚ ጨዋታ አባ አስተውለህ ከሆነ ፓርቴን ቀይሮ እያስገቡ ነው።
ምንድን ነው መሰለህ ፓሻ፣ ይሄ ቬንገር እነ ቪዬራን እነ ጊልቤርቶን ለመተካት አቡዲያቢን የያዙበት መንገድ አለ። የጉዳት ታሪኩ ባይኖር አቡዲያቢ በኳስም በእውቀትም በ dribbling ም ሜዳ በማንበብ ምርጥ ልጅ ነበር።
ምርጥ ነው።
አርሴናል ቤት እንደዛ አቆይቶ ሰው የመቀየር ባህሪ አለ። ስለዚህ ለዛ የታገሱትም ይሆናል። ምክንያቱም የፓርቴና የዣካን experience ልጁ ካገኘ አንዳንዴ እኮ ትልቅ ኃላፊነት ሰጥተህ ከዛ በኋላም ተስፋ ካልቆረጥክበት አንተ ውስጥ ያስቀመጥከው እርሾ አለ፣ ለልጁ እምነት አለ ማለት ነው።
ቬንገር 7 ዓመት ነው ከዛ በላይ ዋልኮትን አባ በዛ ደረጃ ከታገሱ ቬንገር ምን ያክል ማለት ከአሰልጣኝነት አባ በላይ ካልሆንክ እኮ ዋልኮትን ከ2 ዓመት በላይ አትታገስም።
በጣም ልክ ነው።
በአንድ ዓመት ውስጥ ከ10 እና ከ15 ጎል በላይ ማግባት አይችልም። ያን ሁሉ ኳስ create እየተደረገ
እንደ ዋልኮት በአሰልጣኝ ሀሳብ invest የተደረገበት ሰው የለም።
እኔም
እንግዲህ እንዳትቀየር ከተፈጠርክ አትቀየርም። እኔ ራሱ ይሄ ሉቃስ ሞራ ብራዚላዊ ዋልኮት ነው የሚመስለኝ።
አንዳንድ ኳስ ላይ ብራዚላዊ ቅመሙ ይመጣና አንዳንዴ በዋልኮት duplicate የተደረገ ነው ብዬ አስባለሁ። ወደ ሌላ ቦታ ሄድን። ፓቻ፣ እንግዲህ የነገውን የአርቡን ጨዋታ መቻል ከፋሲል 7 ሰዓት፣ ወላይታ ድቻ ከኢትዮ ኢንሹራንስ 10 ሰዓት፣ የኢትዮጵያ ፕሪሚየር ሊግ አጓጊ ጨዋታዎችን ነገ ምሽት የጨዋታዎችን የሁለቱንም እንቅስቃሴ ገምግመን ቅዳሜ እና እሁድ ያሉ የእንግሊዝ ፕሪሚየር ሊግን ጨዋታዎች ማንቸስተርና ቼልሲ ከባዱ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ።
የቼልሲና የማንቸስተር
ስለነሱ የእንቅስቃሴ ይዘን እንመጣለን። እባካችሁ የኢትዮጵያ ፉትቦል ፌዴሬሽንና የሊግ ኮሚቴ፣ እባካችሁ ብዙ ለምነናል፣ አልሰማላችሁን። እንደው በእናታችሁ፣ እንደው በፈጠራችሁ የኢትዮጵያ ሕዝብ የእረፍት ቀኑ ቅዳሜና እሁድ ነው። ቅዳሜና እሁድ በማረፊያችን ቀን የኢትዮጵያ ፕሪሚየር ሊግ ይቋረጣል። በመላው ዓለም እስኪ እዩ። አረብ ሀገሮቹ ሐሙስ ከሰዓትና አርብ ነው ጨዋታ ማይረጉት። በመላው ዓለም game የሚደረገው ቅዳሜና እሁድ ነው። ኢትዮጵያም የእረፍት ቀኗ calendar ላይ ያለው ቅዳሜና እሁድ ነው። ቅዳሜና እሁድ ሊግ እየተዘጋ ሮብ፣ ሐሙስና አርብ።
አሁን ቀጣይ ጨዋታ አባ የፋሲል ከጊዮርጊስ ጋር ነው። Fixture ኡ እሑድ ዕለት ቢሆን በመላው ኢትዮጵያ ሊያይል የሚችለውን ዲኤስቲቪ እንደ ሜዳ አባይ እረፍት የሆነ የባህር ዳር
ዲኤስቲቪስ? ለራሱ ማስታወቂያ ይሳፈራል እንጂ የባህር ዳርም የአዲስ አበባም ህዝብ የእረፍት ቀኑ ነው። መኪና ኮንትራት ይዝና በአውሮፕላን ሚነው ይሄዳል። የስራ ቀን ስራህንም በድለ
የሚደረግበትም ሰዓትም ጤናማ ሳይሆን።
ስለዚህ ፕሮግራሙ ይስተካከል። እንግሊዞቹን አላያችሁም? የአመቱን ፕሮግራም ያወጡና መጨረሻ ላይ NB ይላሉ። እንደ ማሳሰቢያ remember ምናምን note ያደረጉና እንደየ አስፈላጊነቱ ፕሮግራሙ ሊቀየር ይችላል ይላል ሁሌ።
እንደ አባይ የንግስቲቷ መሞት ላይ የነበሩ ጨዋታዎች እኮ ከዓለም ዋንጫ በኋላ እንዲደረግ አባይ የቴሌቪዥን የሊጋቸው አባ ሁሉም ነገር
የቴሌቪዥን ስርጭት፣ ቢያንስ የአማራ ክልልና እዛ አካባቢ ያሉ የክለብ ደጋፊዎችን ስቴዲዮም አብዛኛው ቅዳሜና እሁድ በመላው ኢትዮጵያ እረፍት ነው። የጊዮርጊስ ደጋፊም የፋሲል ደጋፊም ሌሎቹም ይሄዳሉ። Even ደጋፊ ባይሄድም በዲኤስቲቪ በመላው ኢትዮጵያ ለማየት ቅዳሜ 8 ሰዓት፣ ቅዳሜ 10 ሰዓት፣ እሁድ እንደዚህ። ምናልባት የኢትዮጵያ ፕሪሚየር ሊግ ስላለ ሰዓቱ ይጋጫል የእንግሊዝ ፕሪሚየር ሊግ ብሎ ፈርጠው ይሆን? እውነቴን እኮ ነው።
አባ ምንም ቢሆን እኮ እኔና አንተም
በምርጫችን እኮ ነው የምናየው። እኔ አሁን መቻልና ፋሲል እያለ ቶትናምና ኤቨርተን አላይም።
እንዴ አባ፣ ትላልቅ ጨዋታዎችና ወሳኝ ለእኛም ለዩቲዩብ ግምገማ ካልሆነ በስተቀር የሀገራችንን ሊግ ነው ቅድሚያ ሰጥተን የምናየው።
አሁን እዚህ ባወራ ነው አርሴናል ከፒኤስቪ ተጫውቷል። የሰጠነውን cover ስናይ ኢትዮጵያ ቡና የሰጠነው፣ ኢትዮጵያ ቡና እኮ እንደዚህ አስተያየት የምንሰጠው ከጊዮርጊስ ጋር የመፎካከር ታሪክ አለው።
ለሀገራችን
ኢትዮጵያ ውስጥ አንደኛ ወይ ሁለተኛ ደጋፊ ያለው team ነው። ሶስተኛ የተወሰነ አስተሳሰብ ፍንጭ ስላለው ያ ቢሰርጽ ይጠቅመናል በሚል ነው።
ከየትኛውም team የተሻለ
በሌላ ሁኔታ አንወደውም፣ በሌላ ሁኔታ አንጠላውም። ወላይታ ድቻ እንደ ማህበረሰብ እንደተወለድንበት አካባቢ ውስጡም እንደሰራው ልጄም እንደተጫወተበት team የምሰጠው አስተያየት አለ። ግን የቅዳሜና የእሁድን ጉዳይ እባካችሁ ሊግ ኮሚቴ፣ እባካችሁ የሊግ ኮሚቴ ይሄ አርብ ሮብ ብሎ ሰንጋ እንደሚጥል ሰው የኦርቶዶክስ ጾም መኖሩ እየታወቀ እንቁልልጭ ለማለት ሰንጋ እንደሚጥል ሰው አትሁኑ። ጨዋታዎቹ ቅዳሜና እሁድ ምክንያቶቹ ተስተካክለው እነሱን ቀኖች live ለሚያየው ቤቱም ለሚያየው ቢሆን ጥሩ ነው። የእረፍት ቀናችንን በሀገራችን ባለው ችግርም እኮ ሰው አእምሮን ለማሳረፍ ቅዳሜና እሁድ ወይስ የ church ና የእድር የእቁብ የምናምን ቀን ስለሚባል ያንን ቀን ተጫዋቾቹም ወደ እድርና እቁብ ይሄዳሉ። የሊግ ኮሚቴውም እንግዲህ እድር ምናምን የሚመሩ ይሆናል። እንግዲህ አድማጮቻችን ከዛም ከዚህም ብለን አባትና ልጅ በቃ ዝብርቅርቁንም አውጥተን እሱ ተኮላትፎ እኔም ተንተባትቤ የምንችለውን ያህል ፕሮግራማችንን አቅርበናል። ነገ ምሽት ማለትም አርብ ምሽት የሶስቱን የአራቱን የኢትዮጵያ ፕሪሚየር ሊግ team አጨዋወት ውጤትና የአስተላለፍ የቴክኒክና የታክቲክ ግምገማ ይዘን እንመጣለን። የቅዳሜና የእሁድ fixture ኦቹንም እንገመግማለን። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ይህንን ፕሮግራም እባካችሁ like ም comment ም share ም ማድረግ አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጉልን። ለአብዛኛው አድማጮች ተደራሽ እንድንሆን ይህንን የዩቲዩብ ቻናላችንን አስፍተን በበርካታ አድማጮችና ተመልካቾች እይታ ካገኘን በኋላ ከፍ ወዳለ አስተሳሰብ ሄደን ቢሮም ከፍተን website ም ቀርጸን የቴሌቪዥን ስርጭትም ለመጀመር አሁን ተደራሽነቱ ለእኛ ምልክት መስጠት አለበት። በበቂ ሁኔታ ተዳርሷል። ግን የምትወዱን ያህል እኛም የምንደክመውን ያህል share በማድረግ በርካታ አድማጮች ይህን ፕሮግራም እንዲያደምጡ አድርጉ። ያተርፋሉ እንጂ ምንም የሚከስሩት ነገር የለም። ከልብ ከልብ እናመሰግናችኋለን። አብዲራዋና ሚናድ አብዲራዋ ፓቻ ከወላይታ ሶዶ በአብዲራዋ ቲዩብ እንግዲህ በቻናላችን ስም እጅግ እጅግ እናመሰግናለን። ተመስገን ዳና አላህ ጽናቱን ይስጥ እያልን ፕሮግራማችንን እናጠናቅቃለን። ሰላም ቆዩን።